ኤልያስ ተስፋ እንዲቆርጥ ያደረገችው ማነች? ኤልዛቤል የአክዓብ ሚስት የነበረች ሴት ነች። እንደ ትናንትናው ኤልያስ 400 ምናምን የበኣል ነቢያትን በቂሶን ወንዝ አጠገብ ምን አደረገ? ከዛ በኋላ ትልቅ ድል እግዚአብሔር ከሰጠው በኋላ፣ ትልቅ ምን? ትልቅ ድል እግዚአብሔር ለኤልያስ ከሰጠው በኋላ በኤልያስ እጅ የተደረጉትን ነገሮች በባሏ በአክዓብ በኩል ኤልዛቤል ትሰማለች። ጉድ ተባለ። ምንድን ነው ሲባል አንዱ ኤልያስ፣ ተስቢያዊው ኤልያስ ተነስቶ ያንቺን ባንቺ ማዕድ ዙሪያ የነበሩትን የበኣል ነቢያትን፣ ለአንቺ ትንቢት የሚያመጡልሽን ነቢያት በሙሉ አስጨፈጨፈ። ነቢያቶችሽ አንድም የለም፣ ሁሉንም ከአንገት ከአንገታቸው ቆራርጧቸዋል፣ የሉም፣ ሞተዋል። ጉድሽ ፈላ ሲባል ኤልዛቤል አንድ የሚገርም ደግሞ መልእክት ትልክበታለች። ነገ፣ መቼ? ነገ ከነዚያ እንደ አንዲቱ ነፍስ ያንተን ነፍስ ባላደርግ አማልክቶቼ ይህን ያድርጉብኝ፣ ይህንንስ ይጨምሩብኝ ማለቷ ምን ማለት ነው? አደርግብሃለሁ ከነሱ እንደ አንዲቱ ነፍስ ማለት ምን ማለቷ ነው? አንተንም ከአንገትህ አስቆርጣለሁ። እኔ እኮ የንጉስ ሚስት ነኝ። እኔ እኮ ንግስት ነኝ። ቀላል ደረጃ አይደለም ያለኝ። ካንተም ይሄ ነቢይ ምናምን ከምትሉት ከአገልጋዮች ሁሉ ምንድን ነኝ? የበላይ ነኝ። አንተን ከአንገት ማስቆረጥ ለእኔ ተራ ነገር ነው ማለቷ ነው። ሊያጠፋችሁና ሊያሳርዳችሁ ሊገላችሁ ፍቃድ ካገኙቱ እግዚአብሔር ዛሬ ማታ ይታደጋችኋል። ከትዳሪ በላይ፣ ከአገልግሎት በላይ፣ ከጤንነት በላይ፣ ከነገሮቻችሁ በላይ ነኝ። እንዴት አድርገ እንደማስቀይማት እኔ ነኝ። እንዴት አድርገ እንደማስጠቁረው አውቅበታለሁ። እንዴት አድርገ እንደማስለቅሰው ግራ አስጋባለሁ ብሎ ከተማማለብኝ፣ ኃያል ነኝ፣ ብርቱ ነኝ እያለ እያወጀ እየፎከረብኝ ካለው ነገር እግዚአብሔር ይታደግሃል። አሜን አሜን። ሃሌሉያ። ልብ ብላችሁ ስሙ። የሚናገረኝን እናገራለሁ፣ የሚናገረኝን እናገራለሁ። ሃሌሉያ። ይህን ሁሉ ሲሰማ ግን ኤልያስ ትናንት ታምራት እንደ በእጁ እንደተደረገበት ሰው ጠነከረ እንዴ? አልበረታም። በጣም ፈራ። ወይኔ ጉዴ ፈላ አለ። ሲያስባት እውነትም ሴትዮዋ ምንድን ነች? ንግስት ነች። ማስገደል የምትችል ምን ያላት ስልጣንና አቅም በእጇ ነው። ብጣሽ ወረቀት እንኳን ጽፋባት ሄዳችሁ እንደዚህ አድርጉበት ቢባል የተኛው ተራ ወታደር ሄዶ ሊያደርግበት ይችላል። ኤልያስ በጣም ተደናገጠ። ከሰማው ነገር የተነሳ ተስፋ ቆረጠ። የተወሰነ በረሃ ሄድ አለና ከክትክታ የሆነ ክትክታ ነገር አገኘ። እዛው ተጋደመ። አንድ ነገር ይበቃኛል አለ። በሕይወት መኖር አልፈልግም። ከዚህ በኋላ ይበቃኛል። እግዚአብሔር ግን ያስቀጥልሃል። ኑያታ እግዚአብሔር ግን ያስቀጥልሻል። ወይኔ እግዚአብሔር ግን አቤን ያስቀጥለዋል። ሃሌሉያ። ኤልያስ ከሰማው ከኤልዛቤል ድምፅ የተነሳ፣ ፉከራ የተነሳ በጣም ተደናገጠ። ሄደ፣ ራሱን ለሞት አስተካከለ። ይኸው ውሰደኝ፣ በቃ ለኔ ምን ይለኛል? በቃ ለኔ ይበቃኛል። እኔ እንደውም ከአባቶቼም እኔ አልበልጥም። ስንት አባቶቼ ሞቶብኝ፣ ስንት ኃያላን አባቶች ሞቶ አልቀሩም እንዴ? በቃ እኔንም ነፍሰን ውሰዳት፣ እኔ አልፈልግም። እኔ ያንተን ጉዳይ ብዬ አንተን ወክዬ በተናገርኩት ሁሉ ነገር ያው እየዛተችብኝ ነው ማለት እኮ ነው። ደግሞ ንግስት ናት ኤልዛቤል። እንደ አንዲቱ ትናንትና ከአንገታቸው እንዳስቆረጥኳቸው ሰዎች እንደ አንዲቱ ነፍስን አደርጋለሁ ብላ በኤልዛቤል ሰይፍ ከሚወድቅ ይኸው ተጋድሜልሃለሁ፣ ተኝቼልሃለሁ፣ ነፍስን ምን አድርግ፣ በቃ አንተ ውሰድ፣ እኔ እያየው ሰይፍን ትቆርጥብኝ አልፈልግም። ናና ራስህ ነፍስን ምን አድርግ፣ ውሰድ ማለቱ ነው። እግዚአብሔር ከክፉዎች ሰይፍ ይታደግሻል። አላየንም እንጂ ሰይፍ የተዘጋጀባችሁ ሰዎች አላችሁ። ኑካታ ሁራ ሰይፍ የተዘጋጀባችሁ ልጆች አላችሁ። እግዚአብሔር ግን እታደጋለሁ ይለኛል። እግዚአብሔር ግን አድንሃለሁ ይለኛል። ሊተኮስብህ ከተዘጋጀ ጥይት፣ ከአንገት ሊቆርጥ ሰይጣን ካዘጋጀው ሰይፍ፣ ሊያበለሻሽብሽ፣ ሊደርስብኝ ታቅዶብኝና ተማምሎብኝ ካለው ከጠላት ከመኪና አደጋ የሰራዊት ጌታ እግዚአብሔር እታደጋለሁ ይልሃል። ጩኹና እንደዚህ በሉ፣ ይታደገኛል። እኔ አምልጫለሁ በሉ። እኔ አመልጣለሁ በሉ። እኔ ያለ እግዚአብሔር ጊዜ አልሞትም በሉ። እግዚአብሔር ይለኛል አስቀጥልሃለሁ። ወይኔ እግዚአብሔር ይልሻል አስቀጥልሻለሁ። እግዚአብሔር ይልሃል አስቀጥልሃለሁ። አጠገብህ ሰው አለ፣ እንደዚህ ተባባሉ። እኔ እናንተ እንቀጥላለን። ሲስተርዬ ትቀጥያለሽ፣ ወንድሜ አንተ ትቀጥላለህ። እግዚአብሔር ግን ያስቀጥልሃል። እግዚአብሔር ግን ያስቀጥልሻል። ስማ፣ ያልተደበቀ ድብቅ ጦር እግዚአብሔር ይፈጥራል። ያልተደበቀ ድብቅ ጦር እግዚአብሔር ያመጣል። በሰፈር በመንደር ላይ ሟርተኛ የመሰለ፣ ደጋሚ የመሰለ፣ ቀባሪ የመሰለ፣ አደልሞቲ የመሰለ፣ ቦረንትቻ የመሰለ፣ ጠቋር የመሰለ፣ ሰላቢ የመሰለ፣ ደብተራ የመሰለ፣ የመቃብር አፈር የመሰለ ነገር ሲሰለብብህ፣ ቡዳ መንፈስ፣ አይነ ጥላ መንፈስ፣ ዛር መንፈስ፣ የትኛውም አይነት ምሽግ ከዚህ ሰዓት ጀምሮ ፈራርሷል። እግዚአብሔር ይለኛል ከሰይፍ አድንሃለሁ። መልእክት አለኝ። ከኤልዛቤል ሰይፍ የምትታደጉ ብዙ ልጆች አላችሁ እዚህ ቤት። ተባረኩ። ቁጭ በሉ። አጠገባችሁ ያለው ሰው እንደዚህ ተባባሉ። እግዚአብሔር ከኤልዛቤል ሰይፍ ይታደግሃል። ንገራት፣ እግዚአብሔር ከኤልዛቤል ሰይፍ ይታደግሻል በሏት። አሜን። አንደኛ ነገሥት ምዕራፍ 19 ከ1 እስከ 8 ላለው ክፍል የእግዚአብሔር መልአክ ዳሰሰው ወይንም የእግዚአብሔር መልአክ መላክ የሚለውን ሰጥቻለሁ። የማስቀጠል ምዕራፍ አንደኛው የእግዚአብሔር መልአክ ምን መሆን? መላክ። ተናገሩ። የእግዚአብሔር መልአክ መላክ በሉልኝ። ድገሙልኝ። ቀና ብላችሁ ስሙ። ኤልያስ ይበቃኛል ይላል። አይበቃኝም በል አንተስ በሉ፣ አይበቃኝም በል እስቲ። ታምናለህ ግን ተናገር። አይበቃኝም በሉ እስቲ። አንድ ይበቃኛል የሚለው ሰው የመጨረሻ ተስፋ ምን ያለ ሰው ነው? የሰራዊት ጌታ እግዚአብሔርን የመሰለ ነገር ይዞ ሰውየው ተጋደመና እኔ አሁን የኤልዛቤል ሰይፍ አይኔ እያየ ከአንገቴ ከምትቆርጠኝ ይኸው ተኝቼልሃለሁ ከክትክታ ዛፍ በታች፣ ለእኔ ምን ይለኛል? ለእኔ ይበቃኛል። ከእንግዲህ ወዲህ ይሄ ስበክ፣ ትንቢት ተናገር፣ በእስራኤል ሄደህ ለአክዓብ ተገለጥ፣ በኮራት ፈፋ ተሸሸግ፣ ሂድና ለሰራጵታ ተገለጥ ምናምን የሚለው ነገር ለእኔ ይበቃኛል። እውነት እውነት እልሃለሁ አይበቃብህም። እግዚአብሔር እንደገና ያዘምርሃል። እግዚአብሔር እንደገና እንደገና ያሰብክሃል። እግዚአብሔር እንደገና ምስራቁን ይሰጠኛል። እግዚአብሔር እንደገና ምዕራቡን ይሰጠኛል። እንደገና ሰሜኑ በእጄ ገብቷል። እንደገና ደቡብ በእጅሽ ገብቷል። እንደገና አፍሪካ ተሰጥቶኛል። እንደገና አረቡ ዓለም በእጄ ገብቷል። እንደገና እስራኤልን ይዣታለሁ።
እንደገና USA በእጅ ገብቷል። የሰራዊት ጌታ እግዚአብሔር ይለኛል፣ አስቀጥልሃለሁ፣ አስቀጥልሃለሁ። ተናገሩ፣ ይቀጥላለሁ በሉ። ተናገር፣ ተናገር፣ እስቲ ተናገር። የኔ ጉዳይ ይቀጥላል በሉ እስቲ። የኔ ነገር ይቀጥላል በሉ እስቲ። ሕይወቴ ይቀጥላል በሉ እስቲ። ትዳር አይበተንም በሉ እስቲ። ንግዴ አይበለሻሽም በሉ እስቲ። ኢኮኖሚ አይበላሽም በሉ እስቲ። ያልተናገረ ሰው አለ? ይቀጥላለሁ በሉ እስቲ። Yes. ኤልያስ እንዲቀጥል የማን ፈቃድ ነው? የእግዚአብሔር ፈቃድ ስለሆነ እግዚአብሔር መልአኩን ላከለት። አንደኛ ነገሥት 19:1 እስከ 8 ባለው የማስቀጠል ምስጢር አንደኛው የእግዚአብሔር መልአክ መላክ ነው። ስመኝ፣ በደንብ ስሙኝ። ሊያስቀጥላችሁ ስለሚፈልግ፣ ሱያዳ ሊያስቀጥልሽ ስለሚፈልግ በዚህ ከሰዓት የተላከልሽ የሚላክልሽ መልአክ አለ። በደንብ ስሙኝ። ያልተጠበቀ መልአክ ይላክልሻል። በደንብ ስሙኝ። የማታውቁት መልአክ ይላክልሻል። አልጠበቅከውም፣ እግዚአብሔር ግን ይልክልሃል። ወይኔ አቤ፣ ወይኔ አቤ። እግዚአብሔር ለኤልያስ የላከው የሆነ ሲዳሞኛ፣ የሆነ ወላይተኛ፣ የሆነ ኦሮሞኛ የሚያወራው መልአክ አይደለም። የሰማይን ቋንቋ የሚያወራ መልአክ። ኑያራ እግዚአብሔር የሰማዩን ቋንቋ የሚያወራውን ይልክልሃል። ይህ ማለት ምን ማለት ነው? ከምድር ያልሆነ ከሰማይ የሆነ ቤትሽን የሚታደግ፣ አገልግሎትን የሚታደግ፣ ይህን ራእይ የሚያስቀጥል፣ ልጆችን የሚያስመልጥ፣ ትዳርን የሚያድን፣ ኢኮኖሚን የሚያስቀጥል ከሰማይ የተላከ መልአክ፣ ሰማያዊ ቋንቋ የሚናገር መልአክ በዚህ ምሽት ተልኮልሃል። ተናገሩ፣ መልአኩ ተልኮልኛል በሉ። አሜን። የተላከው መልአክ ኤልያስን ለማስቀጠል ምን እንዳደረገ ታውቃላችሁ? ይበቃኛል ብሎ የተኛው ሰውዬ መጣና የመጀመሪያው ዳሰሰ። አይዞ እሺ፣ አይዞ፣ አይዞ እሺ፣ አልበቃብህም እኮ፣ አይበቃም። ገና ገና ምን ትሆናለህ? ገና ትሰብካለህ። ገና እኮ ትተነብያለህ። አይዞ እሺ፣ አይዞ፣ አይዞ፣ አይዞ። ተስፋ ትቆርጣለህ እንዴ? አይዞ። የመጀመሪያው ምን ማድረግ? ዳሰሰ መልአኩ። ሁለተኛው ተነስ፣ ሌላኛው ብላ፣ ጠጣ። አቤት እግዚአብሔር! እኔ የምለው ባጀቱን ጭምር አንተ ይዞለት መጣ መልአኩ። ያልተጠበቀ ባጀት ተመድቦልሃል። ምን ያልተባለ? እኔ የምለው ያን እንጎቻ እንግሊዘኛው ሳነባው ኬክ ይላል። Cake and water, cake and water፣ ኬክና ውሃ ነው ይላል አንዳንድ እንግሊዘኛው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ የምልህ ንፍሮ ወይም ቂጣ የሆነ ነገር መብላት ላቃተው ይበቃኛል ብሎ ለተኛው ለተጋደመው ሰውዬ ጌታ ኬክ ይልካል። ሃሌሉያ። እኔ የምለው ለካስ እግዚአብሔር ለአቤ ሆድ ጭምር ያስብልኛል። ለልብሴ ለምለብሰው ልብስ ሁሉ ከባለቤቴ በላይ ሰማይ እንደሚጨነቅልኝ ታውቃላችሁ። እኔ ለእሷ ከምጨነቀው፣ እሷ ለእኔ ከምትጨነቀው፣ አንዳችሁ ለሌሎቻችሁ ከምትጨነቁት በላይ ሰማይ ይጨነቅልሻል። እጅግ በጣም ተስፋ የቆረጣችሁ ሰዎች መልእክት አለኝ። እግዚአብሔር ያስቀጥላችኋል። አገልግሎት ነው ያስቀጥልሃል። ትዳርሽ ነው ያስቀጥልሻል። ስራ ነው ትቀጥላለህ። ኢኮኖሚሽ ነው ይቀጥላል። ልጆችሽ ወደ ኋላ አይመለሱም። እግዚአብሔር ያስቀጥላችኋል። ተናገሩ። ይቀጥላለሁ፣ ይቀጥላለሁ፣ ይቀጥላለሁ በሉ።
የተላከው መልአክ ዳሰሰው፣ እንጎቻና ውሃ አዘጋጀለት። ይኸው የምትበላውን፣ ይኸው የምትጠጣው፣ አይበቃብህም፣ እንደገና ትቀጥላለህ፣ እንደው የምትሄድበት መንገድ ሩቅ ነው ብሎ አባብሎት፣ ኤልያስ አይዞ በርታ፣ እሺ ብላ ጠጣ፣ ብላ አትራብ አትጠማ ብሎት አቀራርቦ ሲሰጠው፣ እኔ የኤልያስ ድካም የገረመኝ ነገር በደንብ በላ በደንብ ጠጣና መልሶ ተኛ ይላል። መልሶ አገልጋይ የለም፣ እንደዚህ አይነት አማኝ የለም። ተስፋ እስከ መጨረሻ አትቁረጡ። እሺ፣ እግዚአብሔር የመሰለ አምላክ ተናግሮ እኔ ካንተ ጋር ነኝ ብሎ፣ አላስጠማ አላስርብም ብሎ፣ እደግፋለሁ ብሎሽ፣ ግራ አትጋባ ብሎ ተናግሮ፣ ያህዌ ኤሎሂም የአብርሃም አምላክ የይስሐቅ አምላክ የመሰለ አምላክ ተናግሮ ተስፋ ትቆርጫለሽ? እግዚአብሔር ይለኛል አስቀጥልሻለሁ። መልእክት አለኝ። እግዚአብሔር ይለኛል አስቀጥልሃለሁ። ጩኹና ተናገሩ። እኔ እቀጥላለሁ፣ እቀጥላለሁ። አሜን አሜን። ሁለተኛው የማስቀጠል ምስጢር የእግዚአብሔር ቃል ነው። የሚያስቀጥል የማን ቃል ነው? የእግዚአብሔር ቃል ነው። አንደኛ ነገሥት 19 ከቁጥር 9። እዚያም ወዳለ ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። በጣም ገርሞኛል። ጻፉ። ለሚጽፉ ሰዎች የእግዚአብሔር ቃል መስማት ብላችሁ ጻፉ። የእግዚአብሔር ቃል ለሚለው 19 ከቁጥር 9 እስከ 14 ጻፉት። በደንብ ስሙኝ። መልአክ የመሰለ ነገር እግዚአብሔር ልኮለት ደካማውን ሰው መልአኩ በእጁ ዳስሶት እንጎቻና ውሃ ሰጥቶት አይበቃብህም ብሎ ተናግሮ ተነሳ ስለው በልቶ እንደገና ተኛ። እንደገና መልአኩ ደግሞ ተስፋ አይቆርጥም። በነገራችን ላይ መልአክ ተስፋ አይቆርጥም። ስመኝ፣ እግዚአብሔር ተስፋ የማይቆርጥ መልአክ ይልክልሃል። ተስፋ ምን የማይል ሰው ተስፋ ይቆርጣል፣ መልአክ ግን ተስፋ አይቆርጥም። ሃሌሉያ። እንደገና ደግሞ አሁንም ደግሞ ይሄን ሁሉ ሰጥቶት በላ በላና በዛ ምግብ ጉልበት እስከ ኮሬብ እስከ እግዚአብሔር ተራራ ድረስ ሙሴ በዘጸአት ምዕራፍ 3 ከቁጥር 1 ላይ ሙሴ የዮቶርን በጎች እየነዳ ወደ ሄደበት የእግዚአብሔር ተራራ the mountain of God ወደሚባለው mountain ሄሮብ or ሆሮብ የሚባለው ኮሬብ በአማርኛ ወደሚባለው ተራራ ምን አለ ኤልያስ? ስንት ቀናት ሄደ? ስንት ቀን? For 40 days፣ ለ40 ቀናት ሙሉ ሄደና ዋሻ ነገር ፈልጎ አሁንም ገባና አሁንም ተኛ ዋሻ ውስጥ። ስማ፣ ደጋግሞ የሚያስተኛ መንፈስ ይመታ። እዛ ከግድግዳ በታች ይጋደማል፣ እዚህ ደግሞ ዋሻ ውስጥ ገብቶ ይተኛል። እግዚአብሔር የሚያስተኛ መንፈስ ካንተ ላይ ያንሳ። ስንት ትውልድ ያለው ሰው መሰላችሁ ተኝቶ የቀረው? የሚያነቃ የጌታ ቃል መጥቶልሃል። ዋሻ ውስጥ ገባና አሁንም ጭጭ አለና ቁጭ አለ። ይሄ ሁሉ ፍርሃት ከማን ሰይፍ ለማምለጥ ነው? ከኤልዛቤል ሰይፍ። ወገኖቼ፣ እዛ ሀገር እዛ በአክዓብ መንግስት ብንገኝ ኖሮ እጅግ ሰይፏ እጅግ ያስፈራል። ኢየሱስ ጌታ ነው። ክፉኛ ሴት ነች። ልታስገድለው ትችላለች። ሰውየው እጅግ ፈራ ነብዩ። ከዛ በኋላ አሁንም አለ 40 ቀናት ሙሉ ተጓዘ። እኔ እንደው የተረጋጋ አይመስለኝም። 40 ቀን በሙሉ ምሮጥ ይመስለኛል። ምክንያቱም ትመጣብኛለች እያለ ወደ ኋላ ወደ ኋላ ወደ ኋላ እያየ ምሮጥ ይመስለኛል። ብላቴናውንም የሆነ ቦታ ጥሎታል። 40 ቀናት ሙሉ ሄዶ አሁንም ዋሻ ውስጥ ይገባል። እግዚአብሔር ከዋሻ ያወጣሃል። እግዚአብሔር ከማጣት ዋሻ ያወጣሻል። እግዚአብሔር ከአገልሞት ዋሻ ያወጣሃል። እግዚአብሔር ከመተታ መተት ዋሻ ያወጣሃል። እግዚአብሔር ትዳር ከመሰለ ዋሻ ያወጣሃል። እግዚአብሔር ድህነት ከሚመስል ዋሻ ያወጣሃል። ዋሻ ውስጥ ገባና ተኛ። እግዚአብሔር ደግሞ ምኑን ይልክልሃል? ቃሉን ደግሞ መልአኩ ቅድም ተልኮ አሁን ቃል ላከለት። መልአኩ ልኮ ሰውየው አልተመለሰም።
መልአክ የመሰለ ነገር ተልኮለት ሰውየው ደግሞ አሁንም 40 ቀን ሙሉ ተጉዞም እሰይ በቃ ጌታ ጎበኘኝ ብሎ ምን አይልም፣ አገልግሎቱን አልጀመረም። አሁንም ግግም አለ፣ ይበቃኛል። ወዴት ይገባል ደግሞ? አሁን ዋሻ ውስጥ ገባና እዚህ ደግሞ ማን ያገኛል? ከዛ ቁጭ አለና ደግሞ አሁን ቢያየው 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 ጭጭ ይዞ ይወጣል ብሎ ብሎ የለም፣ ጭጭ ይዞ። አሁን ደግሞ እንደገና መልአክ ደጋግሜ አልልክበትም። አሁን ምን እልክበታለሁ አለ? ቃሌ ነው አለ። ስማ፣ ሃሌሉያ! የእግዚአብሔር ቃል ከሰማይ መላእክት በላይ ነው። ሃሌሉያ፣ ሃሌሉያ! ለመላእክቱ ያልተገዛ፣ ያልሰማ፣ ላልሰማ ሰው እንደገና ደግሞ ምኑን ላከለት? ቃሉን ላከለት። ኤልያስ ሆይ በዚህ ምን ታደርጋለህ ስለው የተጠየቀውን አልመሰለም። የእስራኤል ልጆች መሠዊያህን አፈራርሰዋል። እሺ፣ ነቢያቶችንም በሙሉ ገለውልሃል። እሺ፣ ቃል ኪዳንንም ሁሉ አፈርሶብሃል። እሺ፣ እንደው እሱ ብቻ አይደለም፣ እኔንም ጭምር ሊገሉኝ ይፈልግ። እሱ የሚያወራው ስለማን ጦር ሰይፍ ነው? ስለ ቅድሙ ስለ ኤልዛቤል ሰይፍ ነው። የሰራዊት ጌታ እግዚአብሔር ከጠላቶቼ ሰይፍ ይታደገኛል። አንበሳ አገሳ የማይፈራ ማን ነው? እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው? ያናግረኛል። የሆነ ነገር ከፊት ለፊት አለ፣ እግዚአብሔር ግን ይታደግሃል። እኔንም ሊገሉኝ ይፈልጉኛል ብሎ ስል ከዛ በኋላ ደግሞ አሁን ውጣና ለእግዚአብሔር ምኑን በዛ ዋሻ ውጣና ተገለጥ፣ ቁም በተራራው ብሎ ስለው ወዲያው አውሎ ነፋስ አለፈ። በአውሎ ነፋሱ ውስጥ ግን እግዚአብሔር አልነበረም። እንደገና የምድር መንቀጥቀጥ ሆነ፣ earthquake ሆነ። እዛም ውስጥ እግዚአብሔር አልነበረም። እንደገና እሳት ሆነ፣ እሳትም ውስጥ እግዚአብሔር አልነበረም። ከእሳቱ በኋላ ግን ጥቂት ጸጥታ ሆነች። በጸጥታ መካከል ግን ኤልያስዬ ፊቱን በመጎናጸፊያ ሸፋፈነና እየተንቀጠቀጠ መጥቶ በእግዚአብሔር ፊት ቆመ። ከገደለኝም እሱ ይግደለኝ እንደማለት ነው። ክብር ስጡ ለኢየሱስ። አሜን። እግዚአብሔር በቃ ያላለው ህይወት አያበቃበትም። በደንብ ስሙኝ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንደዚህ እያለኝ ነው በቃሉ፣ አስቀጥልሃለሁ። ድሃ ልትሆን ትችላለህ፣ አስቀጥልሃለሁ። በቂ ባጀት ላይኖር ይችላል፣ አስቀጥልሃለሁ። ሰዎች ላይመቹሽ ይችላሉ፣ አስቀጥልሻለሁ። ትዳር ላይመችሽ ይችላል፣ አስቀጥልሃለሁ። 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 አስቀጥልሻለሁ። አስቀጥልሃለሁ። አስቀጥልሃለሁ። ጮኻችሁ እንደዚህ በሉ፣ እግዚአብሔር ያስቀጥለኛል በሉ። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ። ኤልያስ ነገሮቹ ሁሉ እንዲያበቁበት የጌታ ፈቃድ ነው እንዴ? አይደለም። በራሱ እጅ ነው ኤልያስ ድካም በራሱ እያወጀበት እኔ ይበቃኛል፣ እኔ በቃ ይበቃኛል ብሎ የሚለው። እግዚአብሔርም በቃ አሜን ይብቃ፣ በቃ እንደ አባቶች አንተም አንቀላፋ አላለው። እንደገና ምን ላከለት? ቃሉን ላከለት። እሰይ አሜን። ጌታ ሆይ በሉ፣ ስለተላከው ቃል አመሰግናለሁ። ስማ፣ ስመኝ። በጣም እግዚአብሔር ከወደደ ከአሜሪካ ምድር ዶላር አይልክልህም፣ ቃል ይሰጥሃል። ጌታ ሆይ ልጆቼ እየተራቡ ነው። ጌታ ሆይ ኪራይ ቤት ፍጆታው ክፍያ አጥቼ እኔ ተቃጠልኩኝ፣ ሰው የለኝም፣ ዲሽ ውስጥ ጎዳና እያደርኩ ነው። ጌታ ሆይ ነገር ተበላሻሸብኝ፣ እንዴት እኖራለሁ ብለን ኑዛዜ የምናዝዝ ሰዎች እግዚአብሔር እንደዚህ ይልሃል፣ ትቀጥላለህ።
ሞት እያለ ትቀጥላለህ። በሽታ እያለ ትቀጥያለሽ። መከራ እያለ ትቀጥላለህ። ግራ መጋባት እያለ ትቀጥላለህ። እየሰማኝ ያለ እስቲ እየሰማችሁ ያላችሁ ይሄ መልእክት ግን ይገባናል። ይሄ መልእክት ይገባሻል? እውነት እውነት ይገባሃል? እውነት ይገባችኋል? እንግዲያውስ ከገባን ጌታ እንደዚህ እያለኝ ነው። ምን አደርጋለሁ? አስቀጥላለሁ። ጎን ያለው ሰው ያዝ አድርገው፣ ያዘው፣ ያዘው። እግዚአብሔር ያስቀጥልሃል፣ ያስቀጥልሃል ተባባል። ነገሮች እንደ ዛሬ አይቀጥሉም በሉልኝ። እግዚአብሔር ሁኔታዎችን ይቀያይራል በሉልኝ። Yes, yes, ሃሌሉያ ሃሌሉያ። እግዚአብሔር ያስቀጥለኛል። ያለ ዕድሜ የሚላክባችሁ ሰይፍ አያገኛችሁ። የሰራዊት ጌታ እግዚአብሔር ማጣት እያለ፣ ችግር እያለ፣ ግራ መጋባት እያለ ግን ያስቀጥልሃል። በደንብ ስሙኝ። ማጣት እንደዚህ እያለህ ነው፣ አላስቀጥልህም ይላል። ማጣት፣ ድህነትስ አላስቀጥልም። አሁን እንደዚህ ነው፣ እንደዚህ እየተራብኩ ነው የምታገለግለው። አንተም ብሎ ፓስተር፣ አንተም ብሎ ወንጌላዊ፣ ብሎ ጴንጤ፣ የኔ እንደዚህ እየተሰቃየ ነው ጌታ የምታመልከው። ሰው የምድሩን አብቅቶ የሰማዩን መጸለይ በነበረበት ዘመን አንተ ገና ለገና ለእንጀራ የተሰቃየ ጌታ አንተም ብሎ church መሪ፣ አንተም ብሎ ባለራዕይ አይልም። ማጣት፣ ችግር፣ ጉስቁልና፣ ፖለቲካ፣ ሁሉ ነገር ምን እንድትሆን ይፈልጋል? እንድትቀጥል ይፈልጋል አይፈልግም? ሁሉም ፊትን አዙርና ወደ ቤት ግባ ይላል። እግዚአብሔር እንደዚህ ይልሃል፣ የሚያስቀጥልን ቃል ልኬልሃለሁ። የሚያስቀጥልህን ልኬልሃለሁ። የሚያስቀጥልህን ቃል ልኬልሃለሁ። በደንብ ስሙኝ። ቁርጭምጭሚትን የሚያጸና ቃል ተልኮልሃል። ጉልበትን የሚያጸና ቃል ተልኮልሃል። ጴጥሮስ አንድ ጊዜ ምን ተራመደ? ውሃ ላይ ቀና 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 ብሎ። የሰራዊት ጌታ እግዚአብሔር በውሃ ላይ ከፈለገ ያራምድሃል። ወገኖቼ ቃሉ ኃይል አለው። ቃሉ ምን አለው? ኃይል አለው። ይሄን በደንብ ስሙኝ፣ በደንብ ስሙኝ። አንተ ከሆንክ እኔም እንዳንተ በውሃ ላይ እንድራመድ ምን በለኝ እዘዘኝ ሲለው በአማርኛችን ስንት ቃል ነች? ና። ምናልባት እንግሊዘኛው spelling ኡ አራት ሊሆን ይችላል። አለው I don't know. Come፣ እንግሊዘኛው come ስንት ነው? አራት ነው አይደለ? አማርኛስ ና አይደለ? ና እኮ ነው። አንድ ብቻ ምን አለው? ና። አንዱ ና የሚለው ቃል ታንኳ ውስጥ ሆኖ ሲንቀጠቀጥ የነበረውን ጴጥሮስን ውሃ ላይ ቀኝ እግሩን አወጣና ሲያሳርፈው ለካ ውሃው ራሱ ኮንክሪት ሆኖለታል። እንዴ ሲለው ያለ መልእክት አለኝ። ብዙዎችን የዋጠ ውሃ አንተን አይውጥህም። የብዙዎችን ህይወት ያበላሸ ነገር ያንተን ህይወት አያበላሽም። የብዙዎችን ትዳር የዋጠ ነገር ያንተን ትዳር አይውጥብህም። የብዙዎችን ኢኮኖሚ የዋጠ ዘንዶ ያንተን ኢኮኖሚ ይተፋል። ተናገሩ፣ ይተፋልኛል በሉ። የኔ ነገር ይተፋል በሉ። ባካችሁ ትዳሬ ይተፋል በሉ። ኢኮኖሚዬ ይተፋል በሉ። ተናገር፣ ጤንነቴ ይተፋል በሉ። ህይወቴ ይተፋል በሉ። አገልግሎት ይተፋልኛል በሉ። ራእይ ይተፋል በሉ። የሰራዊት ጌታ እግዚአብሔር ቤንን ያስተፋዋል፣ ናባን ያስተፋዋል። ተባረኩ። ቃሉ ኃይል አለው። ቃሉ ምን አለው? ቃሉ ኃይል አለው። የማስቀጠል ምስጢር ሁለተኛው የማን ቃል ነው? አሜን። አንደኛ ነገሥት 19 ከ9 እስከ 14 ላይ ያለው የእግዚአብሔር ቃል የምለውን ሰጥቻለሁ። የመጨረሻው ሐሳብ የሚሆነው አንደኛ ነገሥት 19 ከ15 እስከ መጨረሻ ላለው ደግሞ የእግዚአብሔር ቅባት የምለውን ሰጥቻለሁ። አሜን አሜን። ኤልያስ አልፈልግም፣ ይበቃኛል፣ ከአባቶቼስ አልበልጥም የሚሉ ደካማ ቃሎችን ማውራት ሲጀምር በቃ በቃ ተስማምቻለሁ፣ ቤት ግባ፣ በቃ በቃ አለው እንዴ? አላለውም። አለው 19:15 ተመልከቱ። እግዚአብሔርም አለው ሂድ፣ በመጣህበት መንገድ በምድረ በዳ ወደ ተመለስ፣ ወደ ደማስቆ ተመለስ። አሜን። ከዚያም በደረሰ ጊዜ በሶሪያ ላይ ንጉሥ ይሆን ዘንድ ማንን ምን አድርግልኝ? ምን አድርግልኝ? ቅባው። አዛሄልን በሶሪያ ላይ፣ ሲሪያ ይላል እንግሊዘኛው፣ ንጉሥ እንዲሆን ምን አድርግ? ቅባው። በእስራኤል ላይ ደግሞ ንጉሥ እንዲሆን ማንን ቅባው? ኢዩን ቅባው። በዛን ሰዓት ንጉሥ የነበረው ማን ነው? አክዓብ ነው። አክዓብን ምን አደርጋለሁ ማለቱ ነው። ለካ ነገስታትን የሚሾም እግዚአብሔር ነው። አሜን ነው። አክዓብ እኮ መንግስቱ ላይ እያለ እኮ ነው ጌታ በአክዓብ ላይ ደርቦ ማንን ቅባው የሚለው? ኢዩን። ንጉስን የሚያስነሳውና የሚያስቀምጠው ማን ነው? አሜን ነው። ሰው ብዙ ጊዜ በቃ ሰውዬ አስጨረሰ፣ በቃ ሰው አለቀ፣ ነዳጅ ጨመረብን፣ በቃ ነፍጣ ተቃጠልን፣ ሌላ ምንድን ነው ያኛው ኑሮ በቃ መኖር አይቻልም፣ ኢትዮጵያ በቃ አልተቻለም አይደል የምንለው? እግዚአብሔር ሳያውቅ የሚሆን ነገር አለ አለ እንዴ? የለም። በቃ ይሄ ሰው ያስጨረሰ ውይ ደረሰው ብሎ ገጠሩ ከተማው ግን ንጉስን የሚያስቀምጥ ማን ነው? ውሸት እውነት። እዚህ ጋር ግን አክዓብ ገና በመንግስቱ ላይ ዘና ብሎ እያለ እግዚአብሔር አክዓብ የእስራኤል ንጉስ ነው አለ። አዎ በቃ የአክዓብ ጊዜ እያበቃበት ስለሆነ በአክዓብ ላይ ማንን ቅበው? እዩ የሚባል የናሜሲ ልጅ እሳት ላስ ያለ እሳት ላስ ፈጣን አለ። ኢየሱስ ጌታ፣ ኢየሱስ ጌታ ነው። ትቀባለህ፣ ትነሳበታለህ። ትቀባለህ፣ ትሮጣለህ። እናንተ የተቀባችሁ ሰዎች፣ እናንተ የተነሳችሁ ሰዎች የሰራዊት ጌታ እግዚአብሔር በምድሪቱ ላይ ከፍ ከፍ ያደርጋችኋል። አዛሄልን ምን አድርግልኝ? በየት ላይ ንጉስ እንዲሆን? አዛሄል የተቀባው በሶሪያ ላይ ምን እንዲሆን? ለካስ ቅባት ንጉስ ያደርግሃል። ብዙ ሰው ቅባትን የሚያስበው church ውስጥ እንዲዘምርና ትንቢት እንዲናገር ብሎ አይደለም። አይደለም brother፣ ቅባት ከነቢይነትና ከፓስተርነት በላይ ነው። እግዚአብሔር አዛሄልን ቅባው ያለው ምን እንዲሆንለት ነው? ንጉስ፣ የአንድ አገር ንጉስ፣ የሰራዊት ጌታ እግዚአብሔር ለንጉስነት ያስነሳል። ይሄ ለብዙዎቻችን ይከብደናል። አይደለም እኔ አገርን የመሰለ ነገር ላስተዳድር አበ እኔ ትዳርን ማስተዳደር አቅቶኛል ልትል ትችላለህ። የሰራዊት ጌታ እግዚአብሔር ግን ቅባቱን ከሰጠ ሃሌሉያ እግዚአብሔር ያስነሳሃል። አዛሄል በሶሪያ ላይ ንጉስ እንዲሆን ምን አድርግልኝ? እሺ በእስራኤል ላይ ደግሞ ንጉስ እንዲሆን እዩ ምን አድርግልኝ? ባንተ ፋንታ ደግሞ አንተ አሁን ግደለኝ ይበቃኛል ምናምን እያልክ ሰሞኑን ማይሆን ቃል ስለምታወራብኝ አንተ ደግሞ እንዳልከው ከሞትክብኝ ይሄ ራእይና አገልግሎት እንዳይቆረጥ ወደፊት ሳይቀጥል እንዳይቀር ባንተ ፋንታ ማንን ቅበው? ኤልሳን ቅብት አድርግልኝና አንተ ከሞትክም በሱ አገልግሎት ይቀጥላል። የማስቀጠል ምስጢር ሶስተኛው ቅባት ነው። ክብር አምጡ፣ ክብር አምጡ፣ ክብር፣ ክብር፣ ክብር። በዚህ ክፍል ላይ ሁለት የቅባት ዓላማዎችን ላወራችሁ። በዚህ ክፍል ብቻ፣ ሌላው አልሄድም። በዚች ክፍል ብቻ ሁለት የቅባት ዓላማዎች በዚህ ክፍል የመጀመሪያው ለንግስና ነው። ሁለተኛው ለነቢይነት ነው። አሜን አሜን። ባንተ ፋንታ ምን እንዲሆን? ባንተ ፋንታ ኤልያስ ነቢይ አይደለ እንዴ? ንጉስ አልነበረ? ባንተ ፋንታ ነብይ እንዲሆን ኤልሳ ምን አድርግልኝ? ቀና በል። ኤልሳን ቅብት አድርጋ አስነሳልኝ ብሎ ስለው ኤልሳ የዛን ጊዜ ተዘጋጅቷል እንዴ? አልተዘጋጀም። 12 ጥማድ በሬ ይዞ በአባቱ እርሻ ላይ ምን ያደረገ ነው? ናግባ ምናምን ናግባ ምናምን እያለ እያረሰ ነው ያለው።
ከኔ ጋር ናችሁ? እያረሰ ያለው ሰውዬ ገበሬ እኮ ነው። ቴዎሎጂ ተማረ የሚል ነገር የለም። በጣም ተማረ ሰው ነው የሚል ነገር የለም። እንግሊዘኛ ይችላል የሚል ነገር የለም። አማርኛ ብሔራዊ ቋንቋ ይችላል የሚል ነገር የለም። አረበኛ ይችላል፣ ፈረንሳይኛ ይችላል የሚል ነገር የለም። ሰውየው የሀገሩን ቋንቋ እያወራ ገበሬ እኮ ነው። ምርጥ ገበሬ። ገበሬ የገበሬ ልጅ። ሃሌሉያ! ገበሬው ፈልጋለሁ። ስንት የተማረ በተቆለተበት ዘመን ገበሬው ጋር ላከው። ማን ጋ ላከው? ወንድሜ፣ እግዚአብሔር ይኸውልህ ቅባቱን ይስጥ እንጂ ገበሬም ቢሆን ታዋቂ ነቢይ ይሆናል። ዓለምን የምታነጋግር ነቢይ ያደርግሃል። ሃሌሉያ! እናንተ ያልተጠበቃችሁ ሰዎች ትቀባላችሁ፣ ትነሳላችሁ። መልእክት አለኝ። ከነሱ ቤት ሰው አይነሳም። እነሱም ቤታው ከነሱ ቤትም አገልጋይ ተነስቶም አያውቅም፣ ወደፊትም አይነሳም የተባለ የተናቀ ቤተሰብ የሰራዊት ጌታ እግዚአብሔር፣ ሃሌሉያ፣ ምድርን የሚያናውጡ ነቢያት ከእናንተ ቤት ያስነሳል። ሞት የማይችላቸው፣ ሲኦል የማይችላቸው፣ መከራ የማያስቆማቸው፣ ማጣት የማያስቆማቸው፣ ችግር የማያስቆማቸው፣ መተት የማያስቆማቸው፣ ድግምት የማያስቆማቸው እግዚአብሔርን ራእይ ተሸክመው እስከ ምድር ዳርቻ የሚሄዱ ሰዎች ይነሳሉ። ነቢያት ይነሳሉ። ነቢያት ይነሳሉ። አሜን፣ አሜን፣ አሜን። ያለው ሰው ትነሳለህ፣ ትነሳለህ። የማስቀጠል ምዕራፍ ሶስተኛው ገራሚው ምንድን ነው? ቅባት ነው። አጠገብ ያ ሰው ያለ ተቀመጠው ሰው እንደዚህ ይበልልኝ፣ የእግዚአብሔር ቅባት ከሆነው የሚያስቀጥል። ሃሌሉያ! የእግዚአብሔር ቅባት ያለባችሁ ሰዎች በእሳት መካከል እግዚአብሔር ያስቀጥላችኋል። የውሃ ሙላት አያጠፋችሁም፣ ትቀጥላላችሁ። ድህነታችሁ አያስቆማችሁም፣ ትቀጥላላችሁ። የኑሮ ውድነት አያስቆማችሁም፣ ትቀጥላላችሁ። በዚህ ጉባኤ መካከል ያላችሁ፣ በየአገልግሎት ዘርፍ ያላችሁ፣ እንደዚህም እንዴት ይቀጥላለሁ የምትሉ ልጆች፣ ከአብያተ ክርስቲያናት ሁሉ የመጣችሁ ሰዎች፣ የሰራዊት ጌታ እግዚአብሔር እንደዚህ እያለኝ ነው፣ አስቀጥልሃለሁ፣ አስቀጥልሻለሁ። ጎናችሁ ያለው ሰው ነካ አድርግና አንተ ትቀጥላለህ በል። ያንተ ጉዳይ አይቋረጥም። ያንቺ ጉዳይ አይበለሻሽብሽም። እግዚአብሔር ይልሃል፣ አስቀጥልሃለሁ። እግዚአብሔር ይልሃል፣ አስቀጥልሃለሁ። ክብር፣ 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 ክብር። የእግዚአብሔር ቅባት የማስቀጠል ኃይል አለው። የማን ቅባት? የማስቀጠል ኃይል አለው። የእግዚአብሔር ቅባት በነፍሳችሁ ውስጥ ያለ የምትፈሩ ሴቶችና ወንዶች፣ በቃኝ፣ በቃኝ፣ ይበቃኛል፣ በቃኝ፣ ከአባቶቼ አልበልጥም። ከእግዚአብሔር የሰማሁት ድምፅ ይሄ ነው። የማስቀጠል ምስጢር አንደኛው ምንድን ነው? የእግዚአብሔር መልአክ መላክ። አንደኛ ነገሥት 19 ከ1 እስከ 8 ድረስ ያለው፣ በቃኝ ይበቃኛል ላለው ሰው እግዚአብሔር ማንን ላከለት? መልአኩን ላከለት። ማታ አንድ እንግሊዘኛ ትርጉም ሳየው ያ መልአክ ኢየሱስ ነው አለ። በጣም ገርሞኛል። ሃሌሉያ። መልአኩ ምን አደረገለት? ምን አደረገለት? ጆሮአችሁን ስጡኝ። አይታችሁ የማታውቁት አይነት መልአክ ይላክላችኋል። ቋንቋውን የማትረዱለት መልአክ ይላክልሻል። ከ01 ሳይሆን፣ ከአቶተ ሳይሆን፣ ከትሩፋ ሳይሆን፣ ከገርጂ ሳይሆን፣ ከፈረንሳይ ሳይሆን፣ ከፒያሳ ሳይሆን፣ ከዱከም ሳይሆን፣ ከኡራኤል ሳይሆን፣ ከላምበረት ሳይሆን፣ ከቤተ መንግስት ከ06 ሳይሆን የሰራዊት ጌታ እግዚአብሔር ከሰማይ ይልክልሃል። እንጎቻ በእጁ የያዘ መልአክ፣ ውሃ የያዘ መልአክ፣ ትሄዳለህ የሚል መልአክ፣ ትቀጥላለህ የሚል መልአክ፣ የሚዳስስ መልአክ፣ አይዞ የሚል መልአክ፣ ኃይል የሚሰጥ መልአክ፣ ሃሌሉያ! ጉልበት የሚሆነኝ መልአክ፣ የሚያስቀድመኝ መልአክ፣ ግራ የሚያስጋባ መልአክ፣ የሚያስቀድመኝ መልአክ፣ መንገዶቹን ከፋፍቶ የሚሰጥ መልአክ፣ ካንተ ጋር የሚሆን መልአክ፣ ከጊንጥና ከእባብ የሚያስጥል መልአክ፣ በባህር መካከል የሚያራምድ መልአክ፣ የሚያስቀድማችሁ መልአክ፣ እንጀራችሁን በእጁ የያዘ መልአክ፣ ባጀታችሁን በእጁ የያዘ መልአክ ዛሬ ማታ ተልኳል። ይሄ ቃል በጣም እየነካኝ ነው። ምክንያቱም ለእኔ መልእክት እንደሆነ ይገባኛል። በጣም እየነካኝ ነው። ቃሉ እኔን ከነካኝ ለእኔ ይበቃኛል። ቃሉ እየሰነጣጠቀኝ ነው። ቃሉን መቋቋም አልቻልኩም። ይህ መልእክት ለነፍሴ ይሆናል። ቃሉን በፍጹም ነፍስና ልቡ ለተቀበሉ ሴቶችና ወንዶች ይሄ ቃል ይሆናል። የሰራዊት ጌታ እግዚአብሔር በቃሉ እንደዚህ እያለኝ ነው፣ መልአኩን ልኬልሃለሁ። በምድረ በዳ ወንዞችን ያደርጋል፣ በበረሃ ምንጮችን ያደርጋል። የበረሃ ሰጎኖች ያከብሩታል። ከኃያላን መካከል ያሰልፈዋል። እጅግ በጣም ኃያላን ይከተሉኛል። እጅግ በጣም ብርቱዎች ይከተሉኛል። እኔ የኃያላን መሪ ነኝ። እኔ የነጮች መሪ ነኝ። እኔ የጥቋቁሮች መሪ ነኝ። መንግስታት ይተባበሩሃል። ኃያላን ይተባበሩሃል። ብዙ ብርቱ የሚባሉ ሰዎች ይተባበሩሃል። እግዚአብሔር ከአንተ ጋር ይሆናል። እግዚአብሔር ከኔ ጋር ይሆናል።
አሜን። አንደኛ ነገሥት ምዕራፍ 19 ከቁጥር 9 እስከ 14 ባለው የማስቀጠል ምስጢር ምንድን ነው ያልነው? የእግዚአብሔር ቃል። አሜን። የእግዚአብሔር ቃል ያስቀጥለኛል በሉ። አንደኛ ነገሥት 19 ከቁጥር 15 እስከ መጨረሻ እስከ 21 ባለው የሚያስቀጥል ነገር ምንድን ነው? የእግዚአብሔር ቅባት።